በጌታ በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እንዴት ከርማችኋል? እንኳን ደግሞ ለ2018 አዲስ ዓመት ሁላችሁንም አደረሳችሁ። እንኳን አብሮ አደረሰን። ለእግዚአብሔር ክብር ይሁን። እኔ የማካፍላችሁ በጣም አጠር ባለ ጊዜ ውስጥ የክብር ፍጻሜ የሚል ነው። በዚህ ምድር ደግሞ እኛ የጀመርነው የክርስትና ሕይወት ፍጻሜ አለው፣ መደምደሚያ አለው፣ መጨረሻ በጌታ ዘንድ ደግሞ አይደል ዋናው እና እሱኛውስ ፍጻሜ እና በዚህ ልዩ ጊዜ የእግዚአብሔርን ቃል አብረን እንካፈላለን። የመረጥኩት የመጽሐፍ ቅዱስ ክፍል ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክት ከአንደኛው ነው። ማለት ከአንደኛው ስል የመጀመሪያዊቱ ማለቴ ሳይሆን ከሁለቱ አንዱ ማለቴ ነው። ቀጥሎ በኋላ ላይ አነባዋለሁ ስንደርስበት። በመልካም መጀመር በአንጻራዊነት ቀላል ነው። ያው ሁሌ ቀላል ነው ማለት አይደለም፣ ግን relatively መጀመር ቀላል ነው። በመልካም መጨረስ ግን የተለየ ጉዳይ ነው። ትምህርት ቤት መጀመር ቀላል ነው፣ ሀ ብሎ መጀመር እና ግን መጨረስ ቀላል አይደለም። Dropouts የሚባሉ አሉ አይደለም፣ አቋርጠው የሚወጡ እና የመጀመሪያ ዲግሪ ጀምሮ የሚያቋርጥ አለ፣ ሁለተኛ ዲግሪ ጀምሮ የሚያቋርጥ አለ፣ PhD ፕሮግራም ጀምሮ የሚያቋርጥ አለ። እንዲያውም በጥናት በጣም የሚገርም ነው። Dropout በየእርከኑ ያሉ በተለይ በ PhD ፕሮግራም ላይ ብዙ ናቸው። ከሚጠናቀቁት ይልቅ ተቋርጦ የሚያልቁት ይበልጣሉ። እና ልክ እንደዛው ማግባት አስደሳች ነው በአንጻራዊነት፣ ግን በትግል በእርማት በፈተናዎች ውስጥ ትዳርን አስቀጥሎ ጸንቶ መሄድ ደግሞ ቀላል ጉዳይ አይደለም። በክርስቲያናዊ ሕይወትም እንዲሁ ነው። ፕሮጀክት መጀመር ቀላል ነው። ማጠናቀቅስ፣ ያን ፕሮጀክት አጠናቆ ለግብ ማድረስ፣ በቃ በየትኛውም ሕይወት ብቻ መስክ ውሰዱት። እኔ መነገድ ደስ ይለኛል ብሎ ኪዮስክ የሚከፍት አለ። አንዳንዱ ከዛ ጀምሮ እየሰፋ ሱፐር ማርኬት እያደረገ ይሄ ይቀጥላል። አንዳንዶች ደግሞ ጨንግፈው ከመንገድ ይወጣሉ። እና ይሄ እንግዲህ በዚህ ምድር ባለ ሕይወታችን በትናንሽ ነገሮች ውስጥ ያለውን ነገር ነው ያነሳሁት። ዋናው ግን አለ። እኛ በክርስቲያናዊ ሕይወታችን ኃጢአተኛ መሆናችንን አምነን በክርስቶስ ደም የተዘጋጀውን የዘላለም ሕይወት ነፃ ስጦታ ተቀበልን። እዛ ውስጥ መዳናችንን ለመቀበል የሰራነው ስራ የለም። እኛ ያዋጣነው ነገር የለም። የብቃት ማረጋገጫ አቅርበን አይደለም እግዚአብሔር የተቀበለን። እግዚአብሔር በክርስቶስ ኢየሱስ ስራ፣ በእሱ ደግሞ የማያልቅ ፍቅር በአባትነቱ ተቀበለን። እግዚአብሔር ይመስገን። ስለዚህ ነገር ግን ቀላል ያልሆነው ነገር የሚመጣው ከክርስትናችን በኋላ ነው። በእግዚአብሔርና በሕዝቡ ላይ ጥላቻ በተሞላበት ዓለም ውስጥ እንደ ክርስቲያን መጽናት፣ ዓለም ለእግዚአብሔር ነገሮች ተቃራኒ የሆኑ ነገሮችን ስታቀርብልን እምቢ ብሎ መጽናት፣ ስጋ ክርስቶስን እንድንተወውና ኃጢአተኛ ምኞቶቻችንን እንድናረካ ሊያታልለን ሲሞክር አሻፈረኝ ብሎ መጽናት፣ ጠላት ከአንዱ ፈተና ወደ ሌላው ሲወረውረን ተሻግሮ በመሄድ በእግዚአብሔር ጸጋ መጽናት። አሁን ጥያቄው በእምነታችን ፈተናዎች ጊዜ እንጸናለን? በክርስቶስ ላይ የተመሰረተ እውነተኛ እምነት እስከ መጨረሻ ድረስ ጸንቶ የሚሄድ ነው። ፍጻሜን ታዲያ በክብር የሚጨርስ ክርስቲያን ምን ይመስላል? የዚህ ማለዳ ጥያቄያችን ይሄ ነው። ለዚህ ጥያቄ ምላሽ የሚሰጠን ቅዱስ ጳውሎስ ነው ብያለሁ ቅድም። ከሮም በቁም እስር ላይ ሆኖ በጻፈው መልእክቱ የተናገረው አይደለም። በሮም ዋነኛው እስር ቤት ሆኖ የተናገረው ነው። የመጨረሻው መልእክቱ ነው። ምክንያቱም ጳውሎስ ሁለት ጊዜ በሮም እንደታሰረ ስለሚታወቅ ነው። የመጀመሪያው በቅዱሳት መጻሕፍት በሐዋርያት ሥራ የተጻፈው አራቱን የእስር ቤት ደብዳቤዎች የመጀመሪያዎቹን የጻፈበት ነው። ፊልጵስዩስ፣ ቆላስይስ፣ ፊልሞናና ኤፌሶን ማለት ነው። ይሄኛው ግን በሐዋርያት ሥራ መጽሐፍ የማናገኘው ጳውሎስ ከሮም እስር ቤት የቁም እስር ከተፈታ በኋላ ምናልባት አንድ 5 ዓመት ያህል ቆይቶ እንደገና ለመጨረሻ ጊዜ በዋነኛው dungeon ውስጥ እያለ የጻፈውና የሕይወቱ የመጨረሻው ደብዳቤ ነው። በዚህ ክፍል ጳውሎስ በሕይወቱ የመጨረሻ ምዕራፍ ላይ የነበረውን ውስጣዊ የሆነ ሰላሙን፣ እርካታና የእግዚአብሔርን ደግሞ የማይቋረጥ ታማኝነት የሚያወሳበት ምንባብ ነው።
ቃሉ እንዲህ ይላል። ቃለ እግዚአብሔር ሲነበብ ለመቆም ካልተቸገርን አብረን እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6፣ 7 እና 8 ናቸው። የእግዚአብሔር ቃል እንዲህ ይላል። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ፍጻሜውን በክብር የሚጨርስ ክርስቲያን ምን ይመስላል? ምን አይነት ነው ነው ያልነው። በዚህ መልእክት ውስጥ እንዳያችሁት የጳውሎስ ቃላት የተበሳጨ ሰው አይደለም ንግግሩ። በእርጅና ብዛት የተሰበረ ሽማግሌ ቃላት አይደሉም። የሚያጉረመርም ሰው፣ ጸጸት የሞላው ሰው አይደለም እዚህ ውስጥ ያለው። ሊመጣ ያለውን ከፊት ለፊቱ ያለውን የገጠመውን ሞት በተስፋ መቁረጥ፣ በሽንፈት፣ በፍርሃት፣ በመንቀጥቀጥ፣ በሞት ፊት የሚልመጠመጥ አይነት ሰው ሳይሆን የተረጋጋ፣ በእግዚአብሔር ጸጋ በራስ መተማመን የሞላበት ሆኖ ስናይ በጣም እንደነቃለን። ጳውሎስ በዚህ ወቅት ሲጽፍ አሁን እኔ ለእናንተ ይህንን ቃል በማቀርብበት ጊዜ ባለ የተመቻቸ ሁኔታ ውስጥ አይደለም። በአማረ መድረክ ላይ ብዙ ታዳሚዎች ተቀምጠው ቃለ እግዚአብሔርን እየሰሙ በጥሩ ድምፅ ማስተላለፊያ መሳሪያዎች እየተጠቀመ አይደለም እየተናገረ ያለው። በማርሜርቲን የሮም እስር ቤት ውስጥ ነበረ። ዛሬ በምድራችን ላይ ያሉ የከፉ እስር ቤቶች፣ ሰዎች ስቃይ የሚቀበሉባቸው፣ torture የሚደረጉባቸው እስር ቤቶች ጳውሎስ ከታሰረበት እስር ቤት ጋር ሲነጻጸር ምናልባት ያማረ ሰገነት ሆነው ሊታዩ ይችላሉ የዛሬዎቹ። የጳውሎስ ክፍል ጨለማ የሞላው ነበረ። ብርሃን አያውቅም። በዛ ክፍል ውስጥ ቅዝቃዜ የተሞላው፣ ጮሮቃ የሞላበት ሆነ ብዬ ነው ይህን ቃል የተጠቀምኩት ዝርዝር ውስጥ ላለመግባት። እና የሚደርስበት ወደ እሱ ወዳለበት ወደ ታሰረበት ለመግባት በአንዲት ቀዳዳ፣ ምክንያቱም ከምድር በታች ስለሆነ እስር ቤቱ ያለው underground ስለሆነ፣ ከላይኛው ክፍል ወደ እሱ ለመሄድ በአንድ ቀዳዳ ውስጥ ወይ በገመድ ወይ በመሰላል መውረድ ያስፈልጋል። ቢጮህ የማይሰማበት፣ በዛ ላይ ደግሞ በሰንሰለት ታስሮ እንደ ወንጀለኛ እስክታሰር ድረስ መከራን እቀበላለሁ ይላል በዚህ መልእክት ውስጥ። እንደ ዋነኛ የለየለት ወንበዴ የሚታሰርበት የውስጥ prison cell የሚባለው dungeon ውስጥ ማለት ነው ያለው። እና በዚህ ውስጥ ሆኖ መስኮት የለም፣ መብራቶች የሉ፣ መጸዳጃ የሚባል ክፍል የለውም፣ የቤት ዕቃዎች የሉትም። ጎኑን የሚያሳርፍበት የተደላደለ አልጋ የለም። በጠማው ጊዜ አፈፍ ብሎ ተነስቶ ቀድቶ የሚጠጣው ውሃ የለውም። ከዛ እስር ቤት ነው ይህን መልእክት የሚጽፈው። በቀዝቃዛ በቆሻሻ የተሞላ ከባድ ጨለማ በዋጠው ወህኒ ውስጥ ባለ የወረዛ ወለል ላይ ሰንሰለት ለብሶ ተቀምጦ በጌታው አስደናቂ ጸጋ የሚደነቀው ይሄ ሰው የሚያበረታታው ሌላ ታሳሪም አብሮት የለም። ብዙዎች በዚህ ጊዜ በውጭ ያለውን ደግሞ ስናይ ከአዛውንቱ ሐዋርያ ርቀዋል። አልፎ ተርፎም ከእምነት ርቀዋል። የሐሰት አስተማሪዎችን ይከተሉ ነበረ። ባለፉት 30 ዓመታት ወይም ከዛ በላይ በሮም ግዛት ውስጥ እየተዘዋወረ በሶስቱ ምናልባትም በአራቱ ከፍተኛ የሐዋርያዊ የስብከተ ወንጌል ጉዞ ወቅት የመሰረታቸው አብያተ ክርስቲያናት በብዙ መከራ ውስጥ አሉ። ዘመኑ የኔሮ ነበረ። ጭካኔ የተሞላው እርምጃ በክርስቲያኖች ላይ የሚወሰድበት ጊዜ ነበረ። አንዳንዶች አገልጋዮች ትተውታል፣ ተለይተውታል። ለምሳሌ ዴማስን እዚህ መጽሐፍ ውስጥ ወደ ዓለም ሄዷል ትቶኝ ይላል። ይህን ዓለም ወዶ ሄዷል ይላል። ጥቂት ታማኝ አገልጋዮች ወደ ተለያየ ቦታ ሄደዋል። እነ ቲቶ፣ እነ ቂርቂስ የመሳሰሉት።
እዚህ ቦታ ላይ ብቻውን አብያተ ክርስቲያናት በተበታተነ ሁኔታ ጥቂት ታማኞች ሆነው በሮም ግዛት ውስጥ ነበሩ። በዚህ ሁሉ ውስጥ ግን አንድ ነገር ያስባል። ጌታ ግን በአጠገቤ ሆኖ አበረታኝ ይላል። በዚህ የጸጋ ብርታት ሆኖ በዛ አስፈሪ ክፍል ታስሮ ስለ ክብር ፍጻሜ እንዲህ ሲል ይናገራል። በክብር ፍጻሜውን የሚያጠናቅቅ ክርስቲያን ምን ይመስላል የሚለውን መልስ ይሰጠናል። ሶስት ነገሮች። አንደኛ፣ በሕይወት ለመብዛት ለመስዋዕትነት መፍሰስ። ቁጥር 6፣ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። የእኔ ሕይወት ይሰዋል። በአዲሱ መደበኛ ትርጉም መሰረት ከሄድን እንደ መጠጥ ቁርባን ለጌታዬ ለመፍሰስ ተዘጋጅቻለሁ። መቼ? Already፣ ቀደም ብሎ፣ በፊቱኑ። It has already been፣ ሆነ። በቃ ለመፍሰስ ጀምሬያለሁ፣ እየፈሰስሁ ነው፣ ደግሞም ላጠናቅቅ ነው። የግሪኩ ቃል ስፔንዶማይ የሚል ነው። አዲስ ኪዳን በተጻፈበት የጽርዑ ቋንቋ ሁለት ጊዜ ብቻ ነው በአዲስ ኪዳናችን የሚገኘው። ሁለት ጊዜም ጥቅም ላይ የዋለው ቅዱስ ጳውሎስ ነው። ሁለቱንም ከራሱ ሕይወትና አገልግሎት ጋር አቆራኝቶ ነው የተናገረው፣ ከውሳኔዎቹ ጋር። ይህ አገላለጽ የመጣው ከብሉይ ኪዳን መስዋዕታዊ ስርዓት ጋር ነበረ። የመጠጥ መስዋዕት drink offering የሚባለው የሚፈሰው ከእንስሳት መስዋዕት ከሌሎች መስዋዕት ጋር ተያይዞ መሰዊያው ላይ እነዛ ከቀረቡ በኋላ የመጠጡ ቁርባን ከታች ወይን ነው ይፈሳል። ዘኍልቍ 15 ላይ አለ። ሙሉ ለሙሉ ለእግዚአብሔር የሚፈስ መስዋዕት ነው። ከብሉይ ኪዳን የመስዋዕት አይነቶች መካከል አንዳንዱ ለእግዚአብሔር ይቀርባል፣ ምንም የሚተርፍ የለም። አንዳንዱ ላይ ካህኑ የመውሰድ ድርሻ አለው የተፈቀደ። አንዳንዱ ላይ ደግሞ ራሱ አቅራቢው የሚካፈለው አለ። ለምሳሌ የህብረት መስዋዕት የሚባለው የመጠጥ ቁርባን ማንም ከማይነካው አይነት ነው። በመሰዊያው ስር ተወስዶ ከፈሰሰ በኋላ የሚተርፍ የለም፣ የሚሰበሰብ የለም። የመጨረሻዋ ጠብታ ተንጠፍጥፋ ትፈሳለች። ሙሉ በሙሉ የሚቀርብ እሱን አመጣ ቅዱስ ጳውሎስ። ሕይወቴ ልክ እንደዚህ ለእግዚአብሔር ለመፍሰስ ተዘጋጅቻለሁ። ባለፉት በክርስትና ዘመኑ ጌታን ለመከተል በጌታ ብርሃን ከታየው በኋላ ከጀመረበት ዕለት ጀምሮ ባለፉት ዘመናት ለራሱ ብሎ ያስቀረው ሕይወት አልነበረም። እየቆነጠረ ለራሱ የተጠቀመበት የሚባል የለውም። ሲያንጠፈጥፋት ኖረ። አሁን ጭልጥ ብዬ ጥንፍፍ ብዬ ለጌታ ለመፍሰስ ተዘጋጅቻለሁ። ይሄ ማለት ጳውሎስ ሕይወቱን እግዚአብሔር ለሰጠው ዓላማ ሙሉ በሙሉ አሟጦ ተጠቀመ ማለት ነው። የመስዋዕቱ ወይን ጠጅ ጠብታ ሳይቀር በመሰዊያው ላይ ሙሉ በሙሉ እንደፈሰሰ ጳውሎስ ፈሰሰ። በሌላ አባባል ይሄ አነጋገር ጳውሎስ ሕይወቱን እንዴት እንዳጣጣመ ሳይሆን እንዴት ለጌታ ክብር እንደተጠቀመ ያሳያል። ሕይወትን አጣጠማት ይባላል አይደለም? ጳውሎስ ሕይወትን አጣጣምኳት አይደለም የሚለው፣ ሕይወቴን ለጌታ ለወንጌል አፈሰስኳት ነው የሚለው። ለመንፈሳዊ ልጁ ለጢሞቴዎስ ብቻ ሳይሆን ይሄ መልእክት ለእኛም ለዛሬዎቹ አማኞች እጅግ አስፈላጊ የሆነ ትምህርትና ምክር የያዘ ነው። ሕይወታችንን ለእግዚአብሔር እንዴት ነው እየተጠቀምንበት ያለ ነው? እንደ ጳውሎስ ሕይወታችንን ለእግዚአብሔር ሙሉ በሙሉ ለወንጌል አገልግሎት፣ ለጌታ ኢየሱስ ስም ክብር፣ በነፍሳችን ካለ የሚያቃጥል ፍቅር የተነሳ ለስሙ እናፈሳታለን፣ እንሰጠዋለን። ጳውሎስ አፈሰዋለሁ አለ። ስለማፈሰው አሁን ማለቂያው ላይ ስለደረሰ የምሄድበት ጊዜ ደርሷል ይላል። በሌላ አባባል ልሞት ነው ማለቱ ነው። ግን ጳውሎስ ስለ ሞት ያለው ሌላ ቃል እያለለት ለምን ይሄን ተጠቀመ? ይገርማል። መሞት ለጳውሎስ ዱብዳ surprise አይደለም። መሞት የሚለውን ቃል እዚህ መሄድ በሚለው ነው የተካው። ልለይ ነው፣ depart ላረግ ነው፣ the departure፣ ልለይ ነው። አሁን ካለው ከዚህ state ወደዛኛው ልሄድ ነው። ይሄ ቃል በነገራችን ላይ እዚህ ላይ ጥቅም ላይ የዋለው የግሪክ ቃል በጥንቱ የግሪኮ ሮማ ዓለም ውስጥ የመርከብን መነሳት መልህቁን ሰብስቦ ገመዶቹ ተላቀውለት መርከብ ጉዞ ሲጀምር ነው ይሄ ቃል ጥቅም ላይ የሚውለው። ጳውሎስ እሱን ነው አሁን ያመጣው። ልሄድ ነው፣ አዲሱን ጉዞ ልጀምረው ነው። እንዴት አይነት አይኑ የበራለት ባሪያ ነው ለእግዚአብሔር ይሄ ሰው። እንደ መጨረሻ ሳይሆን ሞትን እንደ ሽግግር፣ እንደ አዲሱ ጉዞ መጀመሪያ፣ ሕይወትን በዚህ ምድር ላይ ሲያልቅ ወደ ዘላለም ቤት ወደ ጌታ እቅፍ የመሰብሰብ፣ ልሄድ ከክርስቶስ ጋር ልሆን እናፍቃለሁ፣ ከሁሉ ይልቅ የሚሻል ነው። እንዴ አሁን ከክርስቶስ ጋር አይደለም እንዴ ጳውሎስ? ነው። ግን ያኛው realization የበለጠ ነው። ወደ በለጠው ገባ። ከዚህ ሕማም ከሞላበት፣ ኃጢአት ከሞላበት፣ ትግል ከሞላበት state ወጣ። ይሄ የትንሣኤ የዘላለም ሕይወት ተስፋ የሞትን ፍርሃት ያስወግዳል። ስለዚህ ሞትን ሲያየው አልተርበደበደም። እኔና እናንተም ጳውሎስ ሞትን በእምነት እንዴት እንደተጋፈጠ ካየን እንዲሁ እንድንሆን እግዚአብሔር በጸጋው ያግዘናል። ክርስቲያኖች ሞትን በመቅጨት ኃያልነት አያዩትም። ክርስቲያኖች እየተቀጩ አይደለም ሲሞቱ፣ ወደ ጌታቸው እየሄዱ ነው። ወደ ክብር እየገቡ ነው። ወደ እውነተኛ ሕይወት እየተሸጋገሩ ነው። ይሄ የገባቸው ሰዎች በየዘመናቱ ክርስቲያኖች የተለያየ እውነታን ሲናገሩ ኖረዋል። ጆን ኪት ፋልክነር የሚባል በስብከተ ወንጌል አገልግሎት ላይ የሚያተኩርና የሚጽፍና የሚናገር የሚያደርግም ሰው እንደዚህ ብሎ ተናገረ። ሕይወቱን አስመልክቶ ነው። የምለኩሳት አንዲት የሕይወት ሻማ ብቻ አለችኝ አለ። ስለዚህ በብርሃን ከተጥለቀለቀች ምድር ይልቅ በጨለማ በተሞላች የምድር ገጽ ላይ ወስጄ አንድጄ አቃጥዬ ባጠፋ ትመርጣለሁ ይላል። ከሆነማ በማይታወቅበት የጌታ ስም በማይታወቅበት ቦታ፣ ወንጌል ባልደረሰበት ቦታ ኢየሱስን ያውቁት ዘንድ ብርሃን እንዲያገኙ እዛ ነው ምለኩሳት አለ። እዛ ነው ማንጠፈጥፋት አለ። ፍጻሜውን በክብር የሚያጠናቅቅ አገልጋይ ምን አይነት ነው? በሕይወት ለመብዛት ሕይወቱን በመስዋዕትነት የሚያፈሰው ነው። ለእርሱ የፈሰሰች ሕይወት ለዘላለም ሕይወት ክብር ትበዛለችና። ለምን ይሄ ይሆናል? የትንሣኤው ጌታ ስለሚቀበላት ነው። ሁለተኛው የታማኝ አገልጋይ ምስክሮች ያሉት ከሆነ ነው። የታማኝ ክርስቲያን የመሰጠት ምስክሮች፣ ጌጦች ያሉት ሰው ከሆነ ነው በክብር የሚፈጽመው። ምን ማለቴ ነው? ቁጥር 7 ላይ ተመልከቱ። ሶስት ነገሮች ያነሳል። ለዚህ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ይላል። እነዚህ ሶስቱ ነገሮች ጳውሎስ ሕይወቱን በጌታ ፊት ያኖረበትን መንገድ የሚገልጹለት ማስረጃዎቹ ናቸው። Credential ናቸው። የእውነተኛ ክርስቲያን የአኗኗር የሕይወት ጠባይ ማስረጃዎች ናቸው። እንዳያችሁት የመጀመሪያው መልካም ተጋድሎ ነው። መልካሙን ገድል ተጋድያለሁ። ገድል ይሄ በጽርኡ አጎን የሚል ቃል ነው። ውድድርን፣ ትግልን ወይም ደግሞ ፍልሚያን የሚያመለክት ቃል ነው። በቁም ትርጉሙ እዚህ figuratively ነው የቀረበው። በመንፈሳዊ የህይወት ውስጥ በመንፈሳዊ ትግልን ተጋድሎን የሚያመለክት አድርጎ ተጠቀመበት። ከኃጢአት ጋር፣ ከሰይጣን ጋር፣ ከዓለም ጋር፣ ከራሳችን የስጋ ምኞት ጋር የሚደረግ ግብግብ፣ መንፈሳዊ ተጋድሎ፣ ባለገድል። ይሄን ትግል ምን ይለዋል? መልካም፣ ተገቢ የሆነ፣ worthwhile የሆነ፣ እግዚአብሔር የሚከበርበት፣ እሱ የሚልቅበት፣ እኛ ክርስቶስን ወደ መምሰል የምናድግበት ክቡር የሆነ ትክክለኛ ዓላማ ይዞ የሚመራ መንፈሳዊ ተጋድሎ። ክርስቲያን ተጋዳይ ነው፣ ባለገድል ነው። በክርስቶስ ስም የሚደረግ ትግል ነው። ከሐሰተኛ ትምህርት ጋር የሚደረግ ትግል ነው። በመንፈሳዊ ፈተናዎች ላይ የሚደረግ ትግል ነው። በስደት ላይ የሚደረግ ትግል ነው። በሰይጣን የታሰሩትን ነፃ ለማውጣት የሚደረግ ትግል ነው። በአየር ላይ ስልጣን ካለው አለቃ ጋር የሚደረግ ትግል ነው። መንፈሳዊ ተጋዳዮች ናቸው ክርስቲያኖች። ባለገድሎች ናቸው ክርስቲያኖች። እንደ ደመና ዙሪያችንን የከበቡ ቀድመውን ያለፉ አማኞች አሉ። የእነሱን ገድል እናነባለን። ልክ ነው። በእነሱ ሕይወት እንማራለን።
ነገር ግን የእነሱን ገድል ተናጋሪዎች ብቻ ደግሞ አይደለንም። እያንዳንዳችን እግዚአብሔር በፈቀደልን መጠን እንደ ጸጋው ባለጠግነት መጠን የየራሳችንን ገድል እየፈጸምን ነው። እያንዳንዱ ክርስቲያን የራሱ የሆነ መንፈሳዊ ገድል አለው። ከምን ጋር ነው እየተጋደልን ያለነው? ከኃጢአት ጋር ደምን እስከ መፋሰስ ድረስ ከኃጢአት ጋር እንጋደላለን። ከስጋና ከደም ጋር ሳይሆን ከጨለማው ዓለም ስርዓት ጋር እንጋደላለን። ነፍሳትን እንናጠቃለን። እንደሱ ነው የክርስቲያን ሕይወት። መልካሙን ተጋድሎ ጨርሻለሁ አለ፣ ተጋድያለሁ አለ። እሱ ብቻ አይደለም፣ ሩጫውን ማጠናቀቅ ነው ሌላው። ሩጫውን ጨርሻለሁ። ጳውሎስ የገባበትን ይሄንን የሕይወት መንገድ ከሩጫ ጋር አመሳስሎታል። ሩጠው የጨረሱ የድካም ፍሬ እንደሚያገኙ ሁሉ በዚህ ምድር ባለ ሩጫ ሽልማት እንዳላቸው ሁሉ ጳውሎስ ይሄንን ሩጫ ሲጨርስ የሚጠብቀውን ሽልማት ያውቃል። ይሄ ሩጫ እንደው በዚህ ምድር ላይ ሰው ልጆች በሙሉ ዘው ብለው ገብተው በዓለም ውስጥ የሚያደርጉትን መንከላወስ ሁሉ አይደለም። ሁሉም የየራሱ ሩጫ አለው ይባል የለም? እና ሁላችን ሯጮች ነን ከእንጀራችን ኋላ ምንም አሸንፈን ዋንጫውን ባንበላ እንደሚለው ወንድያ ላይ አይነት አይደለም። ከእንጀራ ኋላ እንደሚሯሯጥ ሰው እሱን አይደለም። ይሄ ሩጫ ልዩ ነው። ሲጠቅሰውም ሩጫ ጨርሻለሁ አይደለም የሚለው፣ ሩጫውን the race፣ ያንን ሩጫ የሚታወቅ አንድ ሩጫ በጌታ የተጀመረ እሱ ያሰመረው የመንግስቱ ወንጌል ክብር ያለበት ሩጫ አብ የሚያውቀው ጌታችን ኢየሱስ በመስቀል ላይ ራሱን የሰጠበት የከበረ ያ የህይወት መስመር በእሱ ላይ ምን አለ? ጨርሻለሁ። የተሰጠኝን በዛ ላይ ጨርሻለሁ። እግዚአብሔር የጠራውን አገልግሎት ዓላማ የሚያመለክት ነው። ሁሉንም ጨረስሁ አለ። እንዴት እድለኛ ነው! ምን አይነት የህሊና ንጽህና ነው! በመጨረሻ ቆሞ ያለ ምንም ጸጸት፣ ያለ ምንም ቁጭት፣ ይሄን ባረኩ ኖሮ ሳይል፣ ይቆጨኛል ሳይል እንዴት እድለኛ ነው! ከኤፌሶን ሲሄድ ትዝ ይላችኋል። ተሰናብቶ ወደ እናንተ ከገባሁበት ከመጀመሪያው ቀን ጀምሮ በየጉባኤውና በየቤታችሁ ቀንና ሌሊት በእንባ አገለገልኋችሁ፣ የእግዚአብሔርን ምክር ሁሉ ሰጥቻችኋለሁ። ዛሬ ከእናንተ ተይዤ በእስር ስወሰድ ከማንኛውም ሰው ደም እጆቼ ንጹሕ እንደሆኑ እናንተ ምስክር ናችሁ ይላል። ምን አይነት እድል ነው ይሄ? ምን አይነት ትጋት ነው? ምን አይነት ጸጋ ነው ደግሞ የእግዚአብሔር ጸጋ በሰው ሕይወት ውስጥ እንዲህ የሚሰራ። ጨርሻለሁ አለ። መጨረስ ደግሞ ብቻ አይደለም፣ እምነትን መጠበቅ፣ ሃይማኖትን ጠብቄያለሁ ይላል። ሃይማኖትን፣ ይቅርታ። ይሄ ሶስተኛው ጌጡ ጌጣ ብያቸዋለሁ። Credential ኦች ናቸው ብያለሁ። ማስረጃዎች ናቸው የሚታዩ። ከሁሉም በላይ በጣም አስፈላጊ ነው። እምነትን መጠበቅ ማለት በእግዚአብሔር ላይ ያለንን እምነት፣ በኪዳን የጸናንበትን ሕይወት፣ የክርስቶስ ኢየሱስ የጌታችንን የወንጌል እውነት፣ የተሰጠንን የእግዚአብሔር ቃል ያለመናወጥ ያለመበረዝ ጸንቶ በዛ እውነት እስከ መጨረሻ መሄድ፣ መጠበቅ፣ እምነትን መጠበቅ፣ የቀደሙት ወደ እኛ እንዳስተላለፉት እኛም ሳይነካ ማስተላለፍ። በሕይወቱ ውስጥ ጳውሎስ ባጋጠሙት ፈተናዎች፣ በስደቶቹ፣ በስቃዮቹ እምነቱን አልካደም፣ ጸንቶ ቆመ። ክርስቶስ ጌታውን አልተወም፣ ወንጌልን አልቀየረም፣ አልሸቀጠም። እውነትን እንደ ብዙዎች ቀላቅለን አንሸቅጥም፣ አልሸቀጠም። የሰው ፊት አይቶ በነገስታት ፊት ቢቆም፣ በደካሞች በአሕዛብና በአይሁድ መካከል በቆመበት ሁሉ ለዚህ እውነት ቆመለት። ለተገለጠለት ጌታ ጸንቶ ቆመለት፣ መሰከረለት።
አዎ፣ በዛ በአይሁድ መሃል እንደመሰከርክልኝ አይቻለሁ። አሁን ደግሞ በነገስታት ፊት እንዳለው አይቻለሁ፣ ሳያሳፍረው በደረሰበት ሁሉ። እንዴት ድንቅ ነገር ነው ይሄ! የእግዚአብሔርን ቃል እውነት እንደተቀበላት ጠበቃት፣ እንደተቀበላት ቆመላት፣ እንደቆመላት እስከ ፍጻሜው ሄደ። በምሳሌ መጽሐፍ እንደተባለ እውነትን ግዛ አትሽጣትም። በሚታየው በማይታየው ፊት፣ ፊቱ በሚያስፈራም ደካማ በሚመስል ሰውም ፊት ሳይልመጠመጡ ለጌታ መቆም፣ ለሐቅ መቆም፣ ለጽድቅ መቆም፣ ለፍትህ መቆም፣ ለእውነት መቆም እግዚአብሔር ከእውነተኛ ክርስቲያኖች ሁሉ የሚፈልገው ነው ይሄ። ፖሊቃርጶስ፣ ፖሊካርፕ ማለት ነው በሌላ አባባል፣ በእኛ ሀገር ፖሊቃርጶስ ስለሚባል፣ ፖሊቃርጶስ የዮሐንስ ወንጌላዊው ደቀ መዝሙር የነበረ ነው እና በመጨረሻ ተቀቅሎ የሞተ እና አንድ ጥያቄ ጠየቁት። አንድ ነገር ነው ከአንተ የምንፈልገው፣ ኢየሱስን ስደበው እንለቅሃለን አሉት። ሌላ ምንም በቃ ምንም፣ just አንዲት ቃል ብቻ ተናገር እንለቅልሃለን። ላለፉት በርካታ አስርት ዓመታት ኢየሱስን አውቀዋለሁ አለ ሲመልስ። ምን ስላረገኝ ሰድቤው ልሙት አለ። ምን አረገኝ ልበል? ምን አረገን ብለን ነው በሌሎች ፊት የምንለውጠው? ምን አረገን ብለን እናፍርበታለን? ምን ጎደለን ብለን ነው? ዛሬ ብዙዎች በእምነት የመጀመር ፍላጎት አላቸው። ነገር ግን በፈተናና በችግር ጊዜ እምነታቸውን ይጥላሉ። ጌታም እንደተናገረው ነው በዘሪው ምሳሌ በድንጋይ ላይ የወደቀውን ሲናገር ፀሐይ ሲወጣ እንደደረቀው፣ ይህ አይነቱ ቃሉን በደስታ የሚቀበል ነው አለ። አይቀበሉም አለ። በደስታ ነው አለ የሚቀበለው። ነገር ግን ፈተናና መከራ በሆነ ጊዜ ይክዳል አለ። እስከ መጨረሻው ድረስ እምነታችንን ብንጠብቅ ቤቱ ነን፣ ጸንተን ብንቆም፣ የእግዚአብሔር ቃል እውነት ከትውልድ ወደ ትውልድ ሳይቀየር እንዲተላለፍ አሁን የዚህ ትውልድ መካከል ያለን የመንግስቱ አምባሳደሮች እኛ ነን። በዚህ ክቡር ውበቱ ወንጌል ወደሚቀጥለው ትውልድ ያልፋል። እኛን ጌታ ይጠብቀናል። የሚጸኑለትን ባለገድሎች ይጠብቃል። ፍጻሜውን በክብር የሚያጠናቅቅ አገልጋይ አንደኛ በሕይወት ለመብዛት ለመስዋዕት ሕይወቱን የሚያፈስ ነው። ሁለተኛ የታማኝ አገልጋይ ምስክሮች ያልናቸው እነዛ ተጋድሎ ሩጫውን መጨረስና እምነትን መጠበቅ ያሉት ነው። ሶስተኛውና የመጨረሻው የጽድቅ አክሊል የተዘጋጀለት ነው። የዘላለም ሽልማት ቁጥር 8 እንደዚህ ይላል፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። ሕይወቱን ለጌታው የሰጠ፣ መልካሙን ገድል የተጋደለ፣ ሩጫውን የጨረሰና እምነቱን የጠበቀ አማኝ እንዲሁ በከንቱ አይቀርም። ሽልማት አለው፣ ዋጋ አለው፣ ብድራት አለው። የምን ብድራት? ይሄው ጳውሎስ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። በከንቱ የተጋደለ አማኝ የለም። በከንቱ እምነቱን የጠበቀ አማኝ የለም። በከንቱ ሩጫውን የጨረሰ አማኝ የለም። ዋጋ አለው። አክሊል ይላል ጳውሎስ እዚህ በጥንታዊ የግሪክ ውድድሮች ለአሸናፊዎች የሚሰጥ ሽልማት ነው። አክሊል፣ ዘውድ፣ crown እዚህ የሚደረግ ወይ ከወርቅ የተሰራ ካልሆነም ደግሞ የወይራ ጉንጉን wreath ይሰጠዋል። እዚህ ላይ አሸንፎ ሩጫ ሮጦ ሲመጣ ወይ ታግሎ ሲጨርስ። ጳውሎስ በዚህ የሚናገረው ግን እንደዛ አይነት አክሊል አይደለም። በእግዚአብሔር ፊት ጻድቅ ሆኖ መገኘትና በጌታችን በመድኃኒታችን በኢየሱስ ክርስቶስ አዳኝነት የመኖርን ከፍተኛውን የፍጻሜ ክብር ያቀዳጀዋል ጌታ።
ይህ አክሊል የሚሰጠው በእግዚአብሔር ጸጋ ነው። በስራ አይደለም፣ እኛ የምንገዛው አይደለም። ነገር ግን ታማኝ አገልግሎቶች የመዳናችን ማስረጃ ሆነው በጽድቅ የምናፈራቸው ስለሆኑ ሽልማትን ያስከትላሉ። የጽድቅ አክሊል አለ ይላል። ይሄንን ደግሞ እንዴት ነው ላገኝ የቻልኩት ወይም የምችለው? ጻድቅ ፈራጅ ስላለ ነው ይላል። ይሄንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ይላል። ሽልማቱ የሚመጣው ከየት ነው? ከታማኙ ከጻድቁ ፈራጅ፣ ከእውነተኛው የፍትህ ጌታ፣ ሚዛኑ ከማይዛባው የእውነት ሁሉ ምንጭ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ የሚሰጥ ነው። መቼ? በዚያ ቀን፣ በጌታ ቀን፣ በመገለጡ ቀን፣ በክብሩ ቀን፣ በታላቁ ወገግታ፣ በድምዳሜው፣ በፍጻሜው መምጣት፣ በጌታ የመገለጥ ቀን ዳኝነት ይሆናል፣ ፍርድ ይሆናል። እግዚአብሔር የእውነት ዳኛ፣ ከሁሉ የላቀው አባታችን እግዚአብሔር እሱ ይሰጣል። በክርስቶስ ኢየሱስ ይሰጣል። ጌታ ፍጹም ጻድቅ ስለሆነ የጳውሎስንም የእኛንም ታማኝነት ይዳኛል፣ ይሸልማል። ሽልማት አለ። አንተ በጎ ታማኝ ባሪያ ወደ ጌታህ ደስታ ግባ መባል አለ። በብርሃን መድመቅ አለ። ይሄ ጳውሎስ ለሱ ብቻ የሆነ ነው አይደለም፣ ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም አለ። እጅግ አበረታች ክፍል አይደለም ይሄ? ጳውሎስ ሽልማቱ ለሱ ብቻ እንዳልሆነ ስለሚናገር ለተወሰኑ ጥቂት የተመረጡ ህሩያን አይደለም የሚሰጠው ያለው፣ መገለጡን ለሚወዱ ሁሉ፣ ለሚጠባበቁ ሁሉ፣ ተስፋ ለሚያደርጉ ሁሉ፣ ለታማኝ አገልጋዮች ክርስቲያኖች ሁሉ፣ የጌታ ኢየሱስ ክርስቶስን ዳግም መምጣት በጉጉት ለሚጠባበቁ ሁሉ፣ ለዚያ ቀን ተዘጋጅተው ለሚኖሩ ሁሉ፣ እሱን ለማየት ለሚናፍቁ ሁሉ እነሆ የንጋታችን ማለዳ እየወጣ ነው፣ እየመጣ ነው። እነሆ በቶሎ እመጣለሁ ያለው በቶሎ ይመጣል፣ ይዳኛል፣ ይሸልማል። መምጣቱ ራሱ ሽልማታችን ነው፣ ክብራችን ነው። መገለጡ ራሱ። ይህ ተስፋ የሁላችንም ነው። የእውነተኛ አማኞች ሁሉ ነው። የክርስቲያኖች ሁሉ ነው። ዳግመኛ የተወለዱ፣ በመንፈስ የታደሱ፣ ለአዲስ ልደት በሚሆን መታጠብ፣ በጌታችን በኢየሱስ ክርስቶስ የደሙ መዋጀት ወደ እሱ ለመጡ ሁሉ ዳግመኛ ይወለዱ ዘንድ አንተ ነህ ተስፋዬ፣ ጌታዬ፣ አምላኬም መድኃኒቴም፣ ኃጢአቴን ይቅር በለኝ፣ ካንተ በቀር ተስፋ የለኝም ብለው ወደ መስቀሉ ለመጡ ሁሉ፣ ኃጢአት ሰብሯቸው ለነበረ ለአመፀኞች ግን አሁን በንስሐ ወደ እሱ ለመጡ፣ ዛሬም እዚህ ካላችሁ ለምትመጡ ሁሉ የሚሆን ነው። በአባቴ ቤት ብዙ መኖሪያ አለ ያለው ጌታ ይቀበለን ዘንድ ይሰበስበን ዘንድ ይመጣል። እንደ ወጣ አይቀርም። የትም በትኖን አንቀርም። ሊሰበስበን ይመጣል። ከእኔ ጋር ሁል ጊዜ እንድትሆኑ እመጽእ ካዕበ ብሏል። እንደገና እመጣለሁ፣ ሁለተኛ እመጣለሁ ብሏል። በቀዳሚው መምጣቱ ስለኛ ሰው ሆኖ በግርግም ተኛ። በፊተኛው መምጣቱ በመስቀል ላይ በኃጢአተኞች እጅ አልፎ ተሰጠ፣ ተገደለ፣ ደሙ ፈሰሰ፣ ተቀበረ። የሞትን ጣር አጥፍቶ በሦስተኛው ቀን በክብር ተነሳ። በሁለተኛው መምጣቱ ግን ያ በመስቀል ላይ የእሾህ አክሊል ደፍቶ የተዘናበለ ራስ የምስጋናና የክብር ዘውድ ጭኖ ይመጣል። እነሆ በቶሎ ይመጣል። ዓይንም ሁሉ የወጉት ሁሉ ያዩታል። በመገለጡ ክብር ፊት የሚቆም ኃያል የለም። ተራሮች አይሰውሩም። አመፀኞችን የሚሸሽጉ የምድር ጥገኛ ቦታዎች የሉም። እሱ ሲመጣ እጅግ አስፈሪና ኃይለኛ ነው።
ለሚመጣላቸው ግን የክብር ጌታቸው ነው። የታረደው በግ የዘላለም የክብር ንጉሥ፣ አሸናፊ አንበሳ፣ ኃያል ድል ነሺ ጌታ ሆኖ በክብር ይመጣል። ኢየሱስ ይመጣል። ሃሌሉያ! ተወዳጆች ሆይ፣ የሐዋርያው ጳውሎስ የመጨረሻ ቃላት ሕይወታችንን እንደገና እንድንመረምር ያነሳሱናል። ሕይወታችንን ለእግዚአብሔር ሙሉ በሙሉ ለመስጠት ዝግጁ ነን? ልናፈሳት ይችን ሕይወት ይዘን የምናንቆራጥጣትን፣ ይችን ማንቆራጠጥ የምትለዋን ቃል ከብዙ ዓመታት በፊት አንድ የካሴት እንትን ውስጥ ነው የሰማኋት፣ ወንጌላዊ ደሉ ሲሰብክ እንደው ይችን ሕይወታችንን ወዲያ ወዲህ ስናንቆራጥጣት ይላል። ነፍሳችንን ነው በእርግጥ እሱ ያለው። በእኛ እጅ የተቋጠረች አይደለችም። አንቆራጠን አናድናትም። ለሱ የምትፈስ ሕይወት ትገኛለች። የተሰሰተች ትጠፋለች። ለወንጌል ለጌታ ኢየሱስ እናፈሳታለን። ቅድም መቼም መጓጓታችሁ የት ይሆን ሌላዋ ሁለተኛዋ ስፔንዶማ ያለችው ማለታችሁ አይቀርም። ፊልጵስዩስ 2:17 ላይ ናት። ከእናንተ ሕይወትና አገልግሎት ጋር ተጨምሬ ሕይወቴ እንኳን ቢፈስ ደስ ይለኛል ይላል። ስፔንዶማይ እንደ መጠጥ ቁርባን ከእናንተ ሕይወትና አገልግሎት ጋር ብፈስ ደስ ይለኛል። ልክ እንዲሁ እናንተም ደስ ይበላችሁ። ለጌታው ሊያፈሳት የሰጣትን ሕይወት ለካ ለቤተ ክርስቲያን አገልግሎትም ሲያፈሳት አንድ ነው። ለወንድሞች ለእህቶች ሲቆረሱ ሕይወት ለካ ሲቆረስ ነው የሚያበራው። ፍቅር ልግስናው አያልቅም። እርስ በርሳችን ባለን መዋደድ ለካ ይገለጣል ያ መፍሰስ። ለተሰበሩት ስንራራ፣ የሚያለቅሰውን ስናጽናና፣ የወደቀው ጋር ስንደርስ፣ ወደ ሆስፒታሎች ስንሄድ፣ በቀብር ቦታ ከሚያዝኑት ጋር ስንገኝ ለካ ሕይወትን ስናፈስ እየቆረስነው ነው። ለጌታ መኖር ለካ በዚህ መልኩም ይገለጣል። ሳንሰስታት እናፍስሳት፣ ኪሳችንንም ገበታችንንም እናፍስሰው። ቦኖፈር እንዲህ አለ። በአዲሱ መጽሐፌ ውስጥ ጠቅሼዋለሁ። በጀርመንኛ ጽፎት ወደ እንግሊዘኛ ተተርጉሞ እኔ ወደ አማርኛ ሶስተኛ ስወስደው እንዴት እንደሚጎላደፍ አስቡት። ሊያውም ግጥም ግን እንዲህ ነው ያለው። እግዜር ወዴት አለ? የት አለ? የብዙ ሰዎች ጥያቄ አይደል? ካለስ ወዴት ግድም? አለ እንጂ፣ አለ እንጂ፣ አለ እንጂ ወንድሜ እያገኘህ የትም በድሆች ጩኸት ውስጥ ሲያልፍና ሲያገድም። እግዚአብሔርን ለማግኘት ለካ ድሆች ጩኸት ውስጥ መሄድ ይቻላል። እዛ መፍሰስ ይቻላል። ነፍሴን በፊትህ አፈሳለሁ የሚለውን ለካ ነፍስህን ለድሆች ብታፈስ የሚል አለው። እናፈሳታለን፣ ለወንጌል እንሰጠዋለን። አሁን ልጠይቃችሁ እወዳለሁ። በሕይወታችሁ መጨረሻ ላይ እንደ ጳውሎስ ሁላችንም በሕይወታችን መጨረሻ ላይ ተመሳሳይ ምስክርነት መስጠት እንችላለን። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ከእንግዲህ የጽድቅ አክሊል ተዘጋጅቶልኛል እንላለን። ሞት በማይዘው ሕይወት የዋጀን የዘላለም ጌታ ይባረክ። አሜን። ክብር ለእርሶ ይሆን ከዘላለም እስከ ዘላለም ድረስ አሜን።